ኾኖ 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 መንእሰይ ኣስተውዕል ስቓይ ስደት ኾኖ። ሓያሚ ጎበዝ ይኾኑ ቀለብ ባሕሪ ሸንግልለይ ምድሪ። ኧረ ኾነ ስደት ልየበሉ ስደት ይዕረፍ ካብ ውላድ። ናብራ ዓዲ ጓና ስቓይ ድበዝሖ፣ ስቓይ ድበዝሖ፣ ደይወሰደ ጭርሖ። እነሀዩ ሰባት ገንዘብ ድሰዓሮም፣ ሕልና ደይብሎም፣ ሓያል ጥበብ ሓዘን መርዓ ድመስሎም፣ መርዓ ድመስሎም። ፈለና ንፍለጦም ኣብ ዳስና ዘረግቲ፣ ብሞትና ሰሓቕቲ፣ ውሽጦም ሓሱር ሕሾኽ፣ ብኣፎም ኮሓልቲ፣ ብኣፎም ኮሓልቲ። ወዲ ሰብ ሓሰረ። ኧረ ኾኖ ስደት፣ ኧረ ኾኖ ስቓይ፣ ገንዘብ ላኻበረ፣ ወዲ ሰብ ሓሰረ። ወዲ ሰብ ሓሰረ። ኧረ ኾኖ ስደት፣ ኧረ ኾኖ ስቓይ፣ ገንዘብ ላኻበረ፣ ወዲ ሰብ ሓሰረ። የለይ ዶ መራሒ፣ የለይ ዶ መኻሪ፣ ኣብዛ ዝባን ምድሪ። ሓያሚ ጎበዝ ይኾን ቀለብ ባሕሪ። ይህን ይመስላል። እባካችሁ ስደትን ይብቃ። ወጣቶቻችን በሀገራችሁ ሆናችሁ ስሩ።
የሰው ልጅ እውነት ስቃይ ሞት ይብቃ፣ ከዚህ በኋላ ስደት ይብቃ ነው።
ስለ ስደት፣ በስደት ዙሪያ ያለ ነው። በስደት እንጨምራለን ምናምን ሳይሆን እየተሰደዳችሁ ኑሩ አይባልም መቼስ። አንዴ ይብቃ ብለናል አይደል? ስለዚህ ስደት በቅቶ ወጣቶች ትውልድ አገሩ ላይ ሆኖ በአገሩ ላይ እየሰራ ተንደላቆ እንዲኖር ነው የምፈልገው እንጂ በየስደቱ እየሄደ ሁሌ እየተዘፈነለት እንዲኖር አይደለም የምፈልገው። ስለዚህ ስደት ይበቃቸዋል፣ ይበቃቸዋል፣ ይበቃናል፣ ይበቃናል። መጥፎ ነገር ቢኖር እንደ ሀገር የመሰለ ነገር የለም። ሀገር ላይ የምትሆን ሌላ በሰው ሀገር ላይ አትሆንም። አገር የምትስቀውን ሳቅ የሰው ሀገር ምድር የምትስቀውን ሳቅ የተለያዩ ናቸው ሁለቱ። ስለዚህ ይበቃል።
ያው በጥቅሉ ስደት ይብቃ ነው።
ይብቃ ነው።
ስደት ይብቃ ነው። በስደት ዙሪያ ያለው የዘፈንኩት
ስደት ይብቃ ነው።
በየጊዜው እየሄደ ትውልዱ በየቀኑ እንዲዘፈንበት አይደለም የምፈልገው።
እዛ ማለት
እውነት ነው፣ እውነት ነው።
ትውልዱ ላይ እዚህ ላይ ማቆም አለበት። ሰው ሀገራችን ላይ ብንሰራ።
በነገራችን ላይ በስደት ብቻ ሳይሆን አንተ በሰላም ዘፈን አንድ ደግሞ በጣም ደስ የሚል ሙዚቃ በጣም በቃ እኔ ማለት ሁሉም በጣም አሪፍ አሪፍ ናቸው የሚሰሙት፣ በቃ ስትሰማቸው በጣም የሚስቡ ናቸው። በነገራችን ላይ በጣም ደስ የሚሉ ናቸው እና ግን እሺ፣ እሺ፣ FY አስተያየት ስለመጣ ነው። 6 ዓመቴ ነው ከዘመዴ ከተለየው እስካሁን አልሞላልኝም፣ ያው ነኝ እና በስደት ላይ ነው ያለሁት ነው። ይሄ ማለት ምንድነው? ስደት ይብቃ ነው አንዱ። ይሄ ራሱ ማለት በጣም ትልቅ አስተዋጽኦ ያለው ሀሳብ ነው። በጣም ትልቅ ሀሳብ ነው። እንግዲህ ያው ወንድማችን ብሎታል ማለት አይተዋል አይደል? አሁን ለምሳሌ 6 ዓመቴ ነው ሳውዲ እዛ ውጭ ካለች ወይ ውጭ ካለች ማለት ነው። እና ምንም ለውጥ የለውም፣ ያው ነው። በነገራችን ላይ ምን አለ መሰለህ፣ እኔ እንደ ስደት የሚያበረታቱት እዛ ያሉት ሰዎች ለምሳሌ አሁን ፎቶ አሳምረው ተነስተው የሚለቁ ሰዎች አሉ፣ እዛ ስደት ላይ ሆነው ማለት ነው። እና በጣም በአሪፍ ሁኔታ አሳምረው ፌስቡክ ላይ ወይ ኢሞ ላይ ሲፖሰት ኢትዮጵያ ያለ ሰው ደግሞ ይህንን በቃ እዛ ሄዶ አለፈለት ብሎ ነው የሚያስበው ታውቃለህ። እና በዚህ ዙሪያ ባለፈው ተነጋግረን ነበር። በተለይ ፌስቡክ ላይ ስንፖስት ፎቶ የሆነ በቃ ትክክለኛ እንደተመቸን አድርገን ባንፖስት ጥሩ ይመስለኛል አይደል? እስኪ በዚህ ዙሪያ ምን ትላላችሁ? አንድ እና ቅድም ይቅርታ አቋረጥኩና በጣም በጣም የተመቸ ደግሞ አንድ ሙዚቃው ደግሞ ሰላም ንዕሩ አሁን ህፃን ልጅ ሲያለቅስ ምንድን ነው እንትን የሚባለው? ሽሩሩ አይደለ እንትን የምታስብለው። እና ስለ ሰላም ስለ ፍቅር የዘፈነ ወንድማችን ነው። እና በጣም እውነት ለመናገር ቃላት የለኝም ይሄን ብዬ ለመግለጽ። ሲጀመር በየትኛው አንደበቴ ነው፣ ግን በጣም የሚገርም በቃ ማለት ያው ስደት ይመለከታል የሚለው ግን
ስደት ብቻ
ሰላም
ያው ሰው የሚሰደደው በሰላም እጦትም ይሰደዳል።
እውነት ነው።
ቸግሮትም ይሰደዳል። እያለው ለመጨመርም ይሰደዳል። ስለዚህ በብዙ መንገድ ነው።
ልክ እኔ ምን አለ መሰለህ፣ እግዚአብሔር ብሎላቸው እንኳን ሄደው ሰርተው መጥተው ተመልሰው የሚሄዱበት ገጠመኝ አለ።
እውነት ነው።
የሚገርም ነገር ማለት ነው። እኔ አገሩ እኔ እንዴት ምን አይነት ውሃ ቀምሰው እንደሚሄዱ ነው ግራ የሚገባኝ። ለምን ሰርተው ተቀይረው መጥተው አገራቸው ላይ ቤት ሰርተው የራሳቸውን በቃ እግዚአብሔር አምላክ ፈቅዶላቸው እዛ ተሳክቶላቸው የመጡት ግን ተመልሰው የሚሄዱት ነገር፣ ተመልሰው ሲሄዱ ህይወታቸው ይቀሰፋል። አስብ እንግዲህ ሰው እግዚአብሔር አምላክ የሰራሁትን ይባርክልኝ ብሎ አገሩ ላይ መኖር ነው ወይስ ተመልሶ እዛ መሞት ነው የሚሻለው?
ኧረ ቤት ሽጠው የሚሄዱ ሰዎች በጣም።
እና እኔ ምንድን ነው ሀገሩ ብዬ ነው እኔ ግራ የሚገባኝ ነገር። እውነት እግዚአብሔር ብሎላችሁ አሳክቶላችሁ ሰርታችሁ ህይወታችሁን መተዳደሪያ ይዛችሁ መጥታችሁ ሀገራችሁ ላይ እፎይ ብላችሁ ከገባችሁ በኋላ ተመልሳችሁ ወደ ስደት የምትወጡበት ምክንያት እሱን ያልገባኝ፣ እሱን ነገር ግልጽ ብታደርጉልኝ በጣም ደስ ይለኛል። በጣም ደስ ይለኛል ግልጽ ቢያደርጉልኝ። ለምን አሁን 8 ዓመት 7 ዓመት ሰርተው መጥተው፣ 7 ዓመት 8 ዓመት ሰርተው እዚህ ጋር የተሻለ ህይወት እየኖሩ ግን ተነስቶ የሚሄዱበት ምክንያት ምንድን ነው ብዬ አስባለሁ። ለምን እውነት የሰው ልጅ እኮ መነሻ ካለ እኮ ማለት ሰው እግዚአብሔር ብሎለት መነሻውን ይዞ ከመጣ በኋላ ሄዶ ህይወቱ የሚቀሰፈው። እኔ ከሚገርም ነገር ሶስቴ ሄዶ ሶስቴ ሰርቶ መጥቶ በአራተኛው ሲሄድ ሞተ። መርከብ ተገልብጦ ማለት ነው። የሶስት ልጆች አባት ነው። እና እንደዚህ አይነት ህይወት ነው። ልጆቹ እንኳን ሳያሳድግ ገና ጩጬ እያሉ በሞት የተለያቸው። ምንም አጥቶ አይደለም፣ ምንም ጎድሎበት አይደለም። ግን እንደዚህ አይነት ክስተት ነው እየተቀሰፈ ያለውና ሰርታችሁ የመጣችሁትም ከዚህ በኋላ የሰው ሀገር አናይም ብላችሁ ሀገራችሁ ላይ መስራት፣ እንደውም ያሉትን ወደዚህ ኑ ማለት ነው እንጂ ጭራሽ ተመልሶ የሚሄድ በዛው ገጠመኝ ህይወት እየተቀሰፈ ስለሆነ ስደት እውነት በሳውዲ ያላችሁ እህት ወንድሞቻችን እንዲህ 5 ዓመት 6 ዓመት የቆያችሁ ወደ ሀገራችሁ ግቡ፣ ወደ ሀገራችሁ ግቡ። አገርን የመሰለ ነገር የለም። ኢትዮጵያ አትናፍቃችሁም ባይሆን እና በሰላም እህት ወንድሞቻችን ወደ ሀገራችሁ እንድትገቡ፣ ለሌሎችም አርአያ እንድትሆኑ፣ በቃን ከዚህ በኋላ ስደት በቃ ብላችሁ ለሌሎችም አርአያ እንድትሆኑ እንድትመልሷቸው ነው እኔም የምጠይቃችሁ። ስላዳመጣችሁኝ እውነት ሀሳብ እየሰጡ መሰለኝ ሙሌ።
ሀሳብ አለ፣ ሀሳብ አስተያየት አለ፣ እሱን እንቀበላለን። ዋናው ርዕሳችን ግን ያው ስደት ይብቃ ነበረ። ወንድማችን ከልብ እናመሰግናለን። ከስደት ተጨማሪ ትንሽ ያው እንዳይደብራችሁ እኔ ልዝፈንላቸው እንዴ? ይህ ድምፅ እንኳን ለዘፈን ለምን አይሆን ብያቸዋለሁ። እስኪ ሓለፎም እስኪ ማለት ሰላም ንዕሩሩ የምትለው ሙዚቃ ብትዘፍኒ እኔ ማለት ለእኔ ሳይሆን በቃ ለአድማጮቻችን ብታሰማቸው በጣም ደስ ይለኛል። ማለት ሰላም ነይ ማለት ራሱ ከእንትን አይተናነስምና ይተናነሳል ብዬ አላስብም። እስኪ ይህንን ሙዚቃ ሰላም ንዕሩሩ የሚለው ማለት ሰው ያው መቼም ሰው ሲሰማ ነው የሚያምነውና እስኪ ይህንን ጋብዝልን እስኪ ብትዘፍንልን ምን ይመስላል? እንግዲህ በእናንተ ስም ነው እያስቸገርኩት ያለሁት። እስኪ ወንድማችን እስኪ ወደ ሙዚቃው።
ይደረጋል እንግዲህ።
ያው እንግዲህ
በአማርኛ ያደረግነው ያው ትግርኛ የሚሰማ የማይሰማ ሰው ስለሚኖር ብለን
ለሁሉም አጠቃላይ እንዲሰማ።
እንዲሰማ ብለን ነው እንጂ።
እውነት ነው።
ዘፈኖቹ ግዜ ክፉእ ግዜ ጎያ ጉያ ደይና ኑር ደይና ትናምሳያ ካንተው ሓደ ልብና ድራዕ ሽክሪት ሓብያ ግዝና ሽኳን ደባዕልና ድኻልኾ ኮይንና ክቡር ማእዲ ኣብ ገፊሕ መረባ ብደይ ስልቺ ለይምኖ መሓባ ብላዕ ስተ ብመዓር ፀባ ኣቲ ሰላም ንዕባባ ኣቲ ፍቕሪ ንዕባባ ኣቲ ሰላም ንዕሩ ንዕሩ ንዕድሓ ኣቲ ሰላም ንዕባባ ድርበለይ ተኻደን ካባ ኣቲ ሰላም ንዕሩ ተሸንገለይ ንዕዳሓወሩ ወላ ዶለ ኣኸላ ከርሳ ብድባተ ሰላም ፈርሳ ደኹምዋ ማዛ ሓርሳ ቃትር ለይቲ ንማ ንተራሳ ደኹምዋ ማዛ ሓርሳ ቃትር ለይቲ ንማ ንተራሳ ሩሩ ሩሩ ንዕሩሩ ፍቕሪ ንዕሩሩ ሩሩ ባባ ባባ ንዕሩሩ ሰላም ንዕባባ ባባይ። አመሰግናለሁ ስላዳመጣችሁ። Thank you.
በጣም
ቀጣይ ፕሮግራማችን እንገናኛለን። ወንድማችንንም በዚሁ በጣም ከልብ እናመሰግነው። ለዛሬው ያው እዚህ ላይ እንሰነባበታለን ማለት ነው። እናመሰግናለን።
አዎ፣ ወንድማችን ከልብ እናመሰግናለን።